So ዛሬ የምንማረው ዲሲፕሊን በሚል ሀሳብ ነው። ለዚህ ቀጥተኛ የአማርኛ ፍቺ አላገኘውም፣ ግን ተመሳሳይ አንዳንድ ትርጉሞችን እሰጣችሁና ስለ እሱ አንዳንድ ነገር እናነሳለን። ምክንያቱም በህይወት ስኬታማ ለመሆን፣ ከግብ ለመድረስ ይሄ እጅግ ወሳኝ የሆነ ነገር ነው። ብዙ የእግዚአብሔር ልጆች ይሄ የላቸውም። ክብር ለኢየሱስ ይሁን። ዲሲፕሊን፣ እስኪ ዲሲፕሊን በሉ። ጌታ ይባረክ። አንደኛው ፍቺ ስነ ስርዓት የሚለው ቃል ይሆናል። ስነ ስርዓት፣ ስነ ምግባር፣ ጸባይ፣ ባህሪ፣ ተግሳጽ፣ ኃላፊነት፣ እርምት፣ ራስን መግዛት፣ ስልጠና ወይም ዘለፋ ብሎ መውሰድ ይቻላል። ስለዚህ እነዚህ 10 ፍቺዎች እንደሚቀራረቡ ከዚህ ቃል ጋር የሚሄዱ ወሳኝ ነገሮች ናቸው። ይሄ ለምን ያስፈልጋል? በህይወት ስኬታማ ለመሆን ዲሲፕሊን ያስፈልጋል። ከኔ ጋር ናችሁ? ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? እግዚአብሔር የዲሲፕሊን አምላክ ነው። እስኪ አጠገባችሁ ያለውን ሰው እግዚአብሔር የዲሲፕሊን አምላክ ነው በሉ። እግዚአብሔር ዲሲፕሊን የሌለውን ሰው አይጠቀምም። ከኔ ጋር ናችሁ? ይሁላችሁ የሆነ ስራ ቢኖር ለዛ ስራ የሚያስፈልግ character፣ የሚያስፈልግ ስነ ምግባር፣ የሚያስፈልግ ስነ ስርዓት፣ የሚያስፈልግ አቋም አለ። ለምሳሌ modeling የሚወዳደሩ ሰዎች ምን አይነት ሰው የሚመርጡ ይመስላችኋል? እስኪ እንደው ዝም ብለን አሁን ምንም ሙያ አይጠይቅም አይደለ? አንድ ሰው modeling እወዳደራለሁ ካለ ወይም አንዲት ሴት ለ modeling እወዳደራለሁ ካለች ምንድን ነው መጀመሪያ የምናስበው አእምሯችን ላይ? ቁመት፣ ከዛስ ቦርጫም ብትሆንስ ይቀበሏታል? እርምጃዋ እንደ ግመል ቢሆንስ? ግመል ሲራመድ አይታችኋል? ከንፈሩን ጥሎ ነው ግመል የሚራመደው። Check አድርጎ። So ለ modeling የሚሆን አረማመድ አለ። Catwalk የሚባል ነገር ታውቃላችሁ? ድመት ሲራመድ አይታችኋል? ድመት ለክቶ ነው የሚለቀው እግሩን። Catwalk ይባላል። Check አድርጉ እስኪ፣ ድመት በየቦታው አለ አይደለ? የድመትን አረማመድ ተመልከቱ። የሆነ የሆነ አካሄድ አላት የራሷ የሆነ። ስለዚህ ለ modeling ሲመረጥ አካሄድ catwalk የሚባል አለ። ከኔ ጋር ናችሁ? እሺ። አንድ ሰው ቦክሰኛ መሆን ፈልጋለሁ ቢል፣ ቦክሰኛ መሆን ፈልጋለሁ ቢል ገና አንድ ሰው እጁን እንዲህ ሲያደርግ የሚፈረጥጥ ከሆነ ለዚህ ስራ አይሆንም። ያገኘውን ሁሉ የሚበላ ከሆነ አይሆንም። ስራው ያ መሆን የሚፈልገው ነገር ከሱ demand የሚያደርገው ነገር አለ። ብዙዎቻችን ቁጭ ብለን መመኘት እንጂ ያ ለመሆን የምንፈልገው ነገር የሚያስከፍለንን ለመክፈል we are not ready። ክርስትና is a life of discipline። ክርስቶስ በጣም disciplined የሆነ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከኔ ጋር ናችሁ? So ይሄ ቃል በጣም ሰፊ ነው። በሁሉም የህይወት area ላይ apply ማድረግ የምንችለው ወሳኝ የሆነ ነገር ነው። So አንዳንድ definition ኦችን እኔና ስለ ዲሲፕሊን ሲነሳ ሁለት ሁሌ የማስታውሳቸው ሰዎች አሉ። እነሱን አነሳለሁ። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? እንቀጥል። Alright። እሺ፣ ዲሲፕሊን ምንድን ነው? ዲሲፕሊን ምንድን ነው? ስነ ስርዓት ምንድን ነው? ሲያጠገባችሁ ያለውን ሰው ስነ ስርዓት ይኑር በሉት። ዛሬ ብዙ የእግዚአብሔር ልጆች ከስርዓት ውጭ እየሆኑ ነው። ከስርዓት ውጭ ለሆነ ሰው አንድ ቃል አለ አይደለ? አትጨማለቅ የሚባል ነገር አለ አይደለ? አዎ፣ ብዙዎቻችን በህይወት በጣም እየተጨማለቅን ነው። ስነ ስርዓት መያዝ አለብን። አሜን። እሺ፣ ስነ ስርዓት ምንድን ነው? ዲሲፕሊን ምንድን ነው? አንደኛ ከዓላማና ከግብ ላይ ለመድረስ ሲባል፣ ከምንና ከምን ለመድረስ ሲባል? ከዓላማ ለመድረስ፣ ከግብ ከፍጻሜ ለመድረስ ሲባል ራስን መቆጠብ፣ ራስን መሰብሰብ እንዲሁም በአግባብ መያዝ ማለት ነው። ዲሲፕሊን ማለት ዓላማ አለ፣ ግብ አለ፣ መሆን የምትፈልገው የምትሄድበት ቦታ አለ። የእግዚአብሔር ጥሪ በህይወት አለ። ስኬታማ መሆን ትፈልጋለህ። ለዛ ነገር ራስህን ትሰበስባለህ፣ ትቆጥባለህ። That's called discipline። ሁለተኛ ዓላማን ለመፈጸም ሲባል ራስን መጫን፣ ራስን ማስገደድ።
ክብር ለኢየሱስ ይሁን። ምክንያቱም easily simply የሚመጣ ነገር ስላልሆነ ማለት ነው። ሶስተኛ ዲሲፕሊን ምንድን ነው? እንደሚመችህና እንደፈለግከው ሳይሆን እንደታዘዝከው ማድረግ፣ እንደታዘዝከው መኖር። That's called discipline። እንደሚመችህ አይደለም። እዚህ አጠገባችሁ ያለውን ሰው ክርስትና እንደሚመች የምትኖረው ህይወት አይደለም በሉት። እ? አንዳንድ ሰው enjoy የምታረገውን ነገር enjoy ካላረግ ተወው ይላሉ። ወይም ደግሞ enjoy የምታረገውን ነገር ብቻ ነው ማድረግ ያለብህ ይላሉ። ይህ አሁን ያው ስልጣኔው ዘመኑ በጣም እንትን ብሎ ማለት ነው። አንድ ሰው እንቅልፍን ከሆነ enjoy የሚያደርገው ስለዚህ has to 24 ሰዓት መተኛት አለበት። ክብር ለኢየሱስ ይሁን። Sometimes ትክክለኛ ነገር ሊያምህ ይችላል፣ ግን do it። ክብር ለኢየሱስ ይሁን። That's called discipline። አራተኛ በራስህ ህይወት ላይ ስነ ስርዓትን ማምጣት፣ ስነ ስርዓትን በግል ህይወትህ ላይ ስነ ስርዓትን ማምጣት፣ ያለማንም ተቆጣጣሪ ያለማንም ተመልካች መስራት ያለብህን ስራ ተግባር መስራት፣ መገኘት ያለብህ ቦታ ላይ መገኘት፣ ያለ ተቆጣጣሪ ያለ ተቆጪ፣ ያኔ you are disciplined man። ክብር ለኢየሱስ ይሁን። በገዛ ፈቃድ በራስህ ህይወት ላይ ህግን ገደብን ማበጀት። እኔ ዓላማ ያለኝ ሰው ነኝ፣ ይሄ ነገር አይመጥነኝም፣ እንደዚህ አይነት ስፍራ ላይ መገኘት የለብኝም በሚል ለራስህ principle ማበጀት that's called discipline። ክብር ለኢየሱስ ይሁን። ጊዜንና ህይወትን በአግባብ ማስተዳደር ነው ዲሲፕሊን ማለት። ብዙዎቻችን ገንዘብን ብቻ ነው እንዴት የምናስተዳደር የሚያሳስበን። ጊዜያችሁን እንዴት ነው የምታስተዳድሩት? ጊዜያችሁን እንዴት ነው የምታሳልፉት? ይህ ሁሉ የሚደረግበት ምክንያት ለምንድን ነው? ለምን ዲሲፕሊን ለምን አስፈለገ? እግዚአብሔርን ለማክበር፣ ለዓላማና ለራዕይ፣ ለተሻለ future discipline የግድ ይላል። እስኪ አጠገባችሁ ያለውን ሰው እንደዚህ በሉት፣ ያለ ዲሲፕሊን ስኬት የለም በሉት። ክብር ለኢየሱስ ይሁን። So definition ኦችን አልጨረስኩኝም። ያለ ማመቻመች ለመርህ መሰጠትና መኖር is called discipline። Compromise ሳታረግ ሳታመቻምች ለእውነት መኖር፣ ለወንጌል እውነት፣ በህይወት ላይ ዓላማዬ ብለህ ላስከው ነገር ሳታመቻምች መኖር that's called discipline። ክብር ለኢየሱስ ይሁን። ሃሌሉያ። ያለማወላወል ለመርህ ለዓላማ መገዛት ነው ዲሲፕሊን። ያለማወላወል ለሞራል ልዕልና ሲባል ራስን በፈቃደኝነት ስነ ስርዓት ሲያዝ ነው። ለሞራል ልዕልና፣ ለቅድስና። ክብር ለኢየሱስ ይሁን። ኦ በጣም ወዳቸው definition ኦች መካከል የኛውን ስሙ። ቃልንና ተግባርን አንድ ለማድረግ የሚደረግ የሁልጊዜ ጥረት ዲሲፕሊን። ምንና ምንን? ቃልንና ተግባርን፣ ቃልንና ኑሮን፣ ቃልንና ስራን አንድ ለማድረግ የሚደረግ የሁልጊዜ ጥረት ነው። የቃልና ተግባር አንድነት ነው። ቃልን ተግባርን ማዋሃድና አንድ ማድረግ ነው ዲሲፕሊን ማለት። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ለእግዚአብሔር ክብርና ለእግዚአብሔር ዓላማ ስትል የምትከፍለው መስዋዕትነት ነው ዲሲፕሊን ማለት። እግዚአብሔርን ለማክበር ብለህ ጊዜያዊ ደስታን ጊዜያዊ ምቾትን መተው that's called discipline። ክብር ለኢየሱስ ይሁን። ከግብህ ለመድረስ የምትከፍለው price ነው። ከህይወት ፍጻሜ ላይ ለመድረስ በመጨረሻ እግዚአብሔር የሚከብርበት ሰው ለመሆን የምትከፍለው ዋጋ ነው። ምን ማለት ነው? ባጭሩ መተው የሚገባህን መተው ማለት ነው ዲሲፕሊን። ክብር ለኢየሱስ ይሁን። ሃሌሉያ። ለምሳሌ መተው ካለብህ እግዚአብሔር አንዳንድ ጓደኞችን ሊያስጥል ይችላል። አንዳንድ ልምምዶችን ሊያስጥል ይችላል። ገብቷችኋል? በህይወታችሁ ላይ እግዚአብሔርን ማያከብሩ ነገሮችን እነዛን ነገሮች መተው፣ ለመተው መወሰን፣ እርምጃ መውሰድ ዲሲፕሊን ነው። ክብር ለኢየሱስ ይሁን። ሃሌሉያ። So አሁን በጣም ወደኛ እናምጣውና በጣም እናቅለው። ሰኞና እሁድ አንድ አይነት ህይወት መኖር ማለት ነው ዲሲፕሊን ማለት። ከኔ ጋር ናችሁ?
እሁድ ያው ሁሉም ቅዱስ ነው አይደለ? ሁሉም church ነው። ሰኞስ? ስለዚህ ዲሲፕሊን ማለት እሁድም ሰኞም አንድ አይነት ህይወት፣ ቤተ ክርስቲያንም ቤት ውስጥም አንድ አይነት ሰው መሆን አለብህ። ክብር ለኢየሱስ ይሁን። ሃሌሉያ። በግልና በሰዎች ፊት አንድ አይነት ህይወት፣ የከበረ ህይወት፣ የቅድስና ህይወት። አንዳንድ ሰዎች ሰው አካባቢ ሲሆን ነው ክርስቲያን ክርስቲያን የሚጫወቱት። እግዚአብሔር በቤታችሁም ያያል። አሜን። So discipline is integrity። Discipline integrity ነው፣ አንድነት ነው። ቃልና ተግባር፣ ህይወትና ኑሮ አንድ አይነት ህይወት መኖር ማለት ነው። So discipline ትልቁና ዋና የስኬት ምስጢር ነው። ዲሲፕሊን ማለት በመርህ መኖር ማለት ነው። ክብር ለኢየሱስ ይሁን። ዲሲፕሊን የሌለው ሰው፣ ስነ ስርዓት የሌለው ሰው፣ ስነ ምግባር የሌለው ሰው ሊታመን አይችልም። በነገራችን ላይ እግዚአብሔርን ለምን እንደምናምነው ልንገራችሁ። ዲሲፕሊን ስላለው ነው። ለምሳሌ እግዚአብሔር የተናገረውን ይፈጽማል አይደለ? ልክ ነኝ? የተናገረውን ማይፈጽም ቢሆን እግዚአብሔርን ማን ያምነዋል? እግዚአብሔር ሁልጊዜም የተናገረውን ይፈጽማል። That's called integrity, that's called discipline። So እግዚአብሔርን እናምነዋለን፣ እንታመንበታለን። የተናገረውን ይፈጽማል፣ ቃልን የሰጠ ታማኝ ነው ብለን። So እርሱ disciplined እንደሆነ፣ እሱ ቅዱስ እንደሆነ እኛም ልጆቹ ቅዱሳን መሆን አለብን። Disciplined መሆን አለብን። ክብር ለኢየሱስ ይሁን። ዲሲፕሊን የሌለው ሰው ተለዋዋጭ ነው፣ እንደ አየሩ ሁኔታ ነው። ደላላ ታምናላችሁ? ደላላ ታምናላችሁ? ጠዋት ያለውን ነገር ከሰዓት ይቀይረዋል። ስለዚህ ዲሲፕሊን የሌለው ሰው በህይወት ደላላ ነው። ስራው ደላላ ላይሆን ይችላል፣ ማለት normal መተዳደሪያው ደላላ ላይሆን ይችላል፣ ግን በቃ የደላላ ባህሪ ነው ያለው። ምክንያቱም አይጨበጥም፣ ተለዋዋጭ ነው። ስለዚህ future ህን የሚጠብቅልህ፣ ነገህን የሚጠብቅልህ ዲሲፕሊን ነው። ክብር ለኢየሱስ ይሁን። ዲሲፕሊን ያለው ሰው ተቆጣጣሪ አያስፈልገውም። የት ወጣ፣ የት ገባ፣ አዩኝ አላዩኝ፣ ድብቆሽ ሌባና ፖሊስ አይጫወትም ማለት ነው። ክብር ለኢየሱስ ይሁን። So ያለ ስነ ምግባር፣ እቺን በደንብ ስሙኝ። ያለ ስነ ምግባር፣ ያለ ዲሲፕሊን ስልጣን ያጠፋሃል። ያለ ዲሲፕሊን ገንዘብ ያጠፋሃል። ክብር ለኢየሱስ ይሁን። ምክንያቱም ዲሲፕሊን ከሌለ control ማድረግ አትችልም። ክብር ለኢየሱስ ይሁን። So ይሄ ዲሲፕሊን የምንለው ነገር አገልግሎትህን፣ ህይወትህን ይጠብቅልሃል። ክብር ለኢየሱስ ይሁን። በዚህ ምድር ስትኖር ከፈተና ነፃ የምትሆንበት ክፍለ ጊዜ የለም። ተማሪ ሆኖ ፈተና ማይወድ አለ? ባይወድም ይፈተናል፣ ቢወድም ይፈተናል። አልፈተንም ካለስ ይቻላል? አይቻልም። ሁልጊዜ እነግራችኋለሁ፣ ፈተና የሌለበት ህይወት የምትፈልጉ ከሆነ እቃችሁን pack አርጉና ቻው ቻው ወደ ላይኛው ቤት። ምክንያቱም ችግር የሌለበት፣ ፈተና የሌለበት፣ challenge የሌለበት ቤት የት ነው? ለቅሶ የሌለበት የት ነው? እዚህ ምድር እስካላችሁ ድረስ challenge አለ። ክብር ለኢየሱስ ይሁን። So በዚህ ዘመን ሰው የማይታመንበት ምክንያት የባህሪ የስነ ምግባር ችግር ስላለው ነው። ዛሬ ብዙ አገልጋዮች የባህሪ ችግር አለባቸው። ብዙ ነቢያት፣ በተለይ ነቢያት የምታምኑ ሰዎች በጣም ጥንቃቄ አድርጉ። መጽሐፍ ቅዱስ ላይ የእግዚአብሔርን ሕዝብ በጣም አድርገው ያሳቱት ነቢያቶች ናቸው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ይኸውላችሁ በለዓምን ታውቁታላችሁ። በለዓም ምርጥ ነብይ ነው። ቃሉ ጠብ የማይል፣ የእስራኤልን ሕዝብ ግማሽ ያስፈጀው ግን በለዓም። ኤልዛቤል ነብይ ናት። ብዙዎቻችን ኤልዛቤል ነብይ እንደሆነች አናውቅም። ነብይ ነኝ የምትለውን ኤልዛቤልን አለ። ኢየሱስ ጌታ ነው። እኔ ኢትዮጵያ ውስጥ በጣም የገረመኝ ነገር ልንገራችሁ። ጸጋቸው የነብይ አይደለም፣ ግን በነብይ ስም የሚጠሩ ብዙ አገልጋዮች አሉ። ለምንድን ነው ብዬ research ሲሰራ ህዝቡ የሚቀበለው ነቢያትን ነው። ፓስተር እከሌ ስትለው ሰውየው ምንም አይመስለው፣ ነብይ ስትለው ይሽቆጠቆጣል። ስለዚህ ሰውየው በምን መጠራት ይፈልጋል? ነብይ በሚለው። ግን አስተማሪ ነው እኮ።
ጸጋው የተጠራበት ጥሪ መምህር ነው፣ ሰባኪ ነው። ግን የሚጠራው በምንድን ነው? በነብይ ነው። ምክንያቱም ኢትዮጵያ ውስጥ ሰው ሁሉ የሚቀበለው ማንን ነው? ነብይ። ስለዚህ ጥንቃቄ አድርጉ። ነቢያትን አትቀበሉ እያልኩ አይደለም። Just be careful። ክብር ለኢየሱስ ይሁን። ሃሌሉያ። So ሁለት ሰዎችን ላንሳና ወደ መልእክቴ ዋና ሀሳብ ልውሰዳችሁ። እነዚህ ሁለት ሰዎች አንደኛውን የምናገኘው ዘፍጥረት ምዕራፍ 49 ቁጥር 1 ላይ ነው። ዘፍጥረት ምዕራፍ 49፣ መጽሐፍ ቅዱስ የያዛችሁ እስኪ አጠገባችሁ ያለውን ሰው ዲሲፕሊን ከሌለ የትም አትደርስም በሉት። እውነቴን ነው የምላችሁ፣ ከጥቁር ውሃ አታልፉ። Even እንኳን በእግዚአብሔር መንግስት ውስጥ ምድራዊ ዓለማዊ ነገር ላይ እንኳን ዲሲፕሊን ያስፈልጋል። በትምህርት፣ በ marriage፣ በስፖርት፣ በየትኛውም አቅጣጫ ስኬታማ ለመሆን you need discipline። So ዘፍጥረት ምዕራፍ 49 ላይ ደረሳችሁ። ቁጥር 1 ምን ይላል? ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብስቧል። በነገራችን ላይ ባህሪያችሁ የነገያችሁ ነብይ ነው። ነብይም እንደሚያደርገው future ላይ የሚሆንብህን ነው አይደል የሚነግርህ። ዛሬ ላይ act የምታደርግበት፣ behave የምታደርግበት፣ የምትገባ የምትወጣበት ባህሪ ነገ እንዴት እንደሚሆን ይተነብያል። ለምሳሌ እንደ ይሁዳ አይነት አካሄድ የምትሄድ ከሆነ ፍጻሜ የይሁዳ አይነት ነው። ምንም ይውላችሁ፣ ምንም ህይወታችሁ እንዲነግራችሁ ማንም ነብይ አያስፈልጋችሁም። ባህሪያችሁንና መጽሐፍ ቅዱስ ላይ ያሉ ሰዎችን ተመልከቱ። እንደማን ነው የምትሆኑት? ፍጻሜያችሁ እንደነሱ ነው የሚሆነው። ክብር ለኢየሱስ ይሁን። So በኋለኛው ዘመን የሚያገኛችሁን እነግራችኋለሁ አለና በኋለኛው ዘመን ላይ የሚያገኛቸውን ሲነግራቸው ከምን ተነስቶ ነው የነገራቸው? ከ discipline፣ ከ life ኣቸው፣ ከባህሪያቸው፣ ከጸባያቸው፣ ከ character ኣቸው ተነስቶ ነው። So የመጀመሪያው ሰው ማን ነው? የያዕቆብ የበኩር ልጅ ማን ነው? ጉባኤ አለ አይደል እዚህ ቤት ውስጥ? እሺ፣ ቁጥር 2፣ እናንተ የያዕቆብ ልጆች ተሰብሰቡ ስሙም፣ አባታችሁ እስራኤልንም አድምጡ ይልና ቁጥር 3 ማን ይላል? ማን ይላል? እሺ፣ ስለ ሮቤል የተጻፈውን እኔ ሮቤል አለ፣ አንተ በኩር ልጄና ኃይሌ የጉብዝናዬ መጀመሪያ ነህ፣ የክብር አለቃ፣ የኃይል አለቃ። ቁጥር 3ን ተመልከቱ። በጣም ከባባድ ቃላቶች ናቸው። ተመልከቱ። በኩር ብሎ ይጀምራል። በኩር መሆን በራሱ is a privilege። በእስራኤል ታሪክ ውስጥ በኩር መሆን በጣም ትልቅ privilege ነው። ከዛስ ኃይሌ የጉብዝናዬ መጀመሪያ ነህ አለው። የክብር አለቃ ነህ አለው። የኃይል አለቃ ነህ አለው። ነገር ግን ቁጥር 4ን ተመልከቱ። እንደ ውሃ የምትዋልል ነህ፣ አለቅነት ላንተ አይሁን። አሁን በደንብ ተመልከቱ። ስለ ሰውየው የተባለውን ነገር ተመልከቱ። ኃይሌ ነህ፣ ጉብዝናዬ ነህ፣ የመጀመሪያዬ ነህ፣ አለቃ ነህ፣ you are beauty, you are በስማም ያልተባለ ነገር የለም። ማት ነገር ነው የተባለው። አንተ በኩር ነህ፣ አንተ አለቃዬ ነህ፣ አንተ ኃይሌ ነህ፣ አንተ ክብሬ ነህ። ማት ነገር ካለው በኋላ character ኡ ጋር ሲመጣ፣ ባህሪው ጋር ሲመጣ ምን የምትል አለ? እንደ ውሃ ውሃ stable አይደለም። ውሃ ምን ይላል? ይዋልላል። ውሃ ይዋሽቃል። ውሃ አቋም የለውም። ውሃ አትይዘውም። ውሃ አትጨብጠውም። ስለዚህ ባህሪ እንደምንድን ነው? እንደ ውሃ ነው። እንግሊዝኛው እንደዚህ ነው፣ you are unstable፣ stable አይደለህም። ልደገፍብህ አልችልም፣ ልታመንብህ አልችልም። ስለዚህ ስልጣን አልሰጥህም አለው። ኦ ሃሌሉያ። So it is not enough። Talent በቂ አይደለም። የሆነ የሆነ ነገር መኖር በቂ አይደለም። ባህሪህ ይወስነዋል። ምን አይነት ባህሪ ነው ያለ? በነገራችን ላይ ለምንድን ነው ሮቤል እንደዚህ የተባለው ሲባል it's amazing, it's amazing። አባትየው እርሻ ሲሄድ የአባቱ መኝታ ላይ ወጣ። ምን ማለት ነው? መገኘት የሌለበት ቦታ ላይ ማድረግ ማይገባውን ነገር፣ የእሱ ያልሆነውን ነገር ነካ። So ከዛ የተነሳ ብኩርናውን አጣ፣ ስልጣንን አጣ። ዛሬ በጣም ብዙ ሰዎች ንግግር ይችላሉ፣ smart ናቸው፣ ጸጋ አላቸው፣ talent አላቸው፣ ግን ህይወታቸው ውስብስብ ያለ ነው።
ለምን ሲባል ሮብ የላቸው፣ ይዋዥቃሉ፣ አቋም የላቸውም፣ አይጨበጡም፣ አይያዙም፣ የሚሉትን አይደሉም። ኢየሱስ ጌታ ነው። እንደ ውሃ የምትዋልል ነህ፣ አለቅነት ላንተ አይሁን አለ። ወደ አባት መኝታ ወጥተሃልና አልረከስከውም፣ ወደ አልጋዬም ወጣህ አለ። That's it, that's it። ስለዚህ lose አረገ። ስለዚህ ዛሬ ብዙ ሰዎች እግዚአብሔር ያዘጋጀላቸውን የከበረ ህይወት የሚያጡት ከመዋዠቅ የተነሳ፣ unstable ከመሆን የተነሳ። ሁለተኛው ሰው ዘፍጥረት፣ አሁንም እዛው ዘፍጥረት ላይ እንቆያለን። ምዕራፍ 25 ላይ ወስዳችኋለሁ። ዘፍጥረት ምዕራፍ 25። ኦ ዲሲፕሊን ያስፈልገናል ወገኖቼ። እንደዚህ እንኳ ቁጭ ብሎ የእግዚአብሔርን ቃል ለመማር ዲሲፕሊን ያስፈልጋል። ዲሲፕሊን የሌለው ሰው የትም አይደርስም። ዲሲፕሊን የሌለው ሰው፣ ስርዓት የሌለው ሰው፣ እርምትን የማይወስድ ሰው የትም አይደርስም። ዘፍጥረት ምዕራፍ 25 ቁጥር 34ን ተመልከቱ። ሁለተኛው ሰው ምን ይላል? ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው፣ በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቀለላት ይላል። ዲሲፕሊን የለውም። ይገርመኛል። በላ፣ ጠጣ፣ ብኩርናውን ሽጦ ወጣ። ስንቱ ነው ዛሬ በልቶ ጠጥቶ ክብሩን ትቶ የሚወጣ፣ ጸጋውን አቅሎ የሚሄድ? በልተህ ጠጥተህ ክብር ከሚገፈፍብህ ተርበህ ክብሩን ይዘህ ብትሞት ይሻላል። እስኪ በደንብ አሜን በሉ። አጭበርብረህ ከሚያልፍልህ ጌታን ይዘህ ካሉሳ ፓላቴ ሌቬኒያ ተመሳስለህ የሌለ ነገር አውርተህ በጌታ በኢየሱስ እነዛ ሆነን ከሚያልፍልን ይቅርብን፣ ይለፍብን። ጌታን ሽጠን ከሚያልፍልን ይለፍብን። ክብር ለኢየሱስ ይሁን። የጌታን ነገር ትተን፣ የጌታን ነገር ሸቃቅጠን ከሚያልፍልን ይለፍብን፣ ይሂድ። ኢየሱስ ጌታ ነው። አንድ ሰው እንደዚህ አለ። በጣም በጣም ትልቅ ባለ ሀብት ነውና ሚሊዮነር ነው። እንደዚህ አለ። ምንድን ነው የእድገት ምስጢር ሲባል እንደዚህ አለ። አቋሜ አንድ ነው አለ። በእግዚአብሔርና በቃሉ አምናለሁ አለ። So እግዚአብሔር እንደሌለበት እያወቅኩ ስኬታማ ከምሆን እግዚአብሔር እንዳለ እያወቅኩ ብወድቅ ይሻለኝ፣ ብከስር ይሻለኛል አለ። ገብቷችኋል? ፈጠንኩኝ። እግዚአብሔር እንደሌለበት እያወቅኩ invest አድርጌ አጭበርብሬ በሙስና በምናምን በምናምን በዚህ በዛ ሄጄ ስኬታማ ከምሆን እግዚአብሔር እንዳለበት ማቀው ላይ ብከስር ይሻለኛል አለ። ምን ማለት ነው? በሌላ ቋንቋ ከዓለም ጋር ሆኜ ስኬታማ ከምሆን ከኢየሱስ ጋር ውዳቂ ልሁን አለ። ታምራት የዘመረው መዝሙር ደስ ይለኛል። ዓለም ከምታቆላምጠኝ ኢየሱስ በእግሩ ይርገጠኛል። አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወጣቶች ዲሲፕሊን ያስፈልገናል። ዲሲፕሊን፣ ስነ ስርዓት ያስፈልገናል። ስነ ምግባር ያስፈልገናል። So ኤሳው ብኩርናውን ሸጠ፣ አቀለላት። በነገራችን ላይ መጽሐፍ ቅዱስ ኤሳው የሚናገር በጣም ይገርመኛል። ኤሳው ሴሰኛ ነበር ነው የሚለው። ሴሰኝነት ይሄ ከዝሙት ጋር የተያዘ ቃል ነው። ግን መጽሐፍ ቅዱስ የኤሳውን ባህሪ ለምን ከዝሙት ጋር እንዳያዘው በጣም ይገርመኛል። ሁሌም ነው በጣም የሚገርመኝ። ሴሰኛ ማለት እርኩሰት የሚያደርግ ማለት ነው። ግን ኤሳው እርኩሰት ሲያደርግ መጽሐፍ ቅዱስ ላይ አላየንም። So የእግዚአብሔር definition ማለት ምን ማለት መሰላችሁ? መንፈሳዊን ነገር የሚያቀል ሰው ሴሰኛ ነው። Imagine፣ የእግዚአብሔርን ነገር የሚያቀል ሰው፣ የእግዚአብሔርን ነገር የሚያወርድ ሰው፣ መንፈሳዊን ነገር የሚያወርድ የሚቀልድ ሰው በእግዚአብሔር እይታ በእግዚአብሔር አቆጣጠር ሴሰኛ ነው። ኤሳው የተዋረደበት ምክንያት ለመንፈሳዊ ነገር value የለውም። እንዴ አሁን እየሞትኩ ነው አለ። በቃ በልቼ ልሙት አለ። እኔ እየተራብኩ እየተጠማሁ ብኩርና ብኩርና ትላለህ። እኔ ምን ያደርግልኛል ብኩርና አለ። እስኪ አጠገባችሁ ያለውን ሰው መንፈሳዊን ነገር አታቅልል በሉት። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እነዚህ ወሳኝ ነገሮች ናቸው። So አሁን ወደ ጥቅሶች ከመውሰዴ በፊት ዲሲፕሊን የሚለውን ነገር ምናልባት አሁን የገቡ ሰዎች አንድ ላይ ከኛ ጋር አንድ ሀሳብ ውስጥ እንዲሆኑ ስለ ዲሲፕሊን ነው እያየን ያለ ነው። ስለ ስነ ስርዓት በእግዚአብሔር ቤት ውስጥ በህይወት ውስጥ ሊኖረን ስለሚገባ ዲሲፕሊን ስነ ስርዓት ያስፈልገናል። ክብር ለኢየሱስ ይሁን። ይሁላችሁ በግል ህይወታችን ዲሲፕሊን ያስፈልገናል። እስኪ አንዳንድ አቅጣጫዎችን ላሳያችሁ። ዲሲፕሊን ከሚያስፈልግበት area ዎች አንዱ አንደኛ ማለዳ የመነሳት ዲሲፕሊን ያስፈልጋል። የትኛውም ትልልቅ የእግዚአብሔር ሰዎች ማለዳ የሚነሱ ሰዎች ናቸው። በጣም ከ simple ሲጀምር ማለት ነው። በዓለም እንኳ በምድራዊ ነገር ስኬታማ የሆኑ ሰዎች፣ ትልልቅ ቦታ የደረሱ ሰዎች ሌሊት አይተኙም። በተለይ ማለዳ አይተኙም። ከ11 ሰዓት ከ12 ሰዓት ወዲህ ያለው በጣም የቀኑ productive time ያ ነው። ስለዚህ የመጀመሪያው ዲሲፕሊን ከምን ይጀምራል ካላችሁ ማለዳ ከመነሳት ይጀምራል። ማለዳ መነሳት ብቻ አይደለም፣ ከዛ ወደ ጸሎት ከመሄድ ይጀምራል። ያችን ማለዳ የቀኑን በኩር ለእግዚአብሔር ከመስጠት ይጀምራል። የጥሞና ጊዜ አላችሁ። እቺ ምድር በጣም ነው የምታዋክበን፣ በጣም በጣም ታዋክበናለች። ለእግዚአብሔር ጊዜ እንዳንሰጥ ቃሉን የማጥናት ከቃሉ ጋር ጊዜ የማሳለፍ ዲሲፕሊን ያስፈልጋል። ቅድም ብያችኋለሁ። በዚህ ህይወት ይሄ map ይሄ መጽሐፍ ለኛ እጅግ ወሳኝ መጽሐፍ ነው። እኔ ነግራችኋለሁ። ይሄ መጽሐፍ ማያውቀው መከራ ሊደርስባችሁ አይችልም። ወይም ደግሞ ህይወታችሁ ይሄ መጽሐፍ ማያውቀው ሚስጥር ሊሆን አይችልም። ኢየሱስ ጌታ ነው። ይኸውላችሁ የኔና የእናንተ experience የአንዳችን ከአንዳችን ሊለያይ ይችላል። ግን ይሄ መጽሐፍ ማያውቀው የትኛውም አይነት challenge የለም። ስለዚህ ወደዚህ መጽሐፍ ከመጣችሁ መውጫን ያዘጋጅላችኋል።